በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የጥበብ ሚዲያ ተከታታዮች እንደምን አላችሁ? ስለ ሁሉም ነገር እግዚአብሔር አምላካችን የተመሰገነ ይሁን፣ አሜን። በተከታታይ የምናቀርብላችሁን ጽሑፍ በእንተ ቅዱስ ቁርባን የሚለውን ክፍል 4ን እንደ አምላካችን ቅዱስ ፈቃድ አሁን አቀርብላችኋለሁ። በእንተ ቅዱስ ቁርባን ክፍል 4፣ በቅዱስ ቁርባን ጊዜ መደረግ ያለበት ጥንቃቄ። በተመስጦ ሆኖ መቆም፣ ሀሳባችንን ከስጋዊ ሕልውና አውጥቶ ከሰማያውያን ጋር የሚያሰልፈን ተመስጦ ነው። በቅዳሴ ጊዜ አንድ ሆነን ለመሰብሰባችን ምክንያቱ ሰማያውያን መብልና መጠጥ ለመሳተፍ ነው። እስከ ቅዳሴው ጊዜ ድረስ ሊቃውንቱ በቅኔ ማህሌት፣ ካህናቱ በሰዓታት፣ ምዕመናኑ በጸሎት ይቆያሉ። በቅዳሴ ጊዜ ግን ሁሉም ገጸ ሕሊናውን ወደ መቅደሱ አዙሮ የቅዳሴውን ዜማ ብቻ ያዳምጣል። ቅዱሳን መላእክት ሳይቀሩ በተልእኮ ከሰው ጋር በሚሳተፉበት በዚህ ጊዜ ሁሉም ሕሊናውን ወደ ሰማያዊ መቅደስ አንስቶ ምድራዊውን ዓለም ረስቶ ከሰማያዊ ማዕድ የሚሳተፍበትን ጊዜ መጠባበቅ አለበት። በቅዳሴው መካከል ዲያቆኑ እየመላለሰ ተንስኡ ለጸሎት በማለት የሚያውጀው ምዕመናን ወደ ዝንጋኤ እንዳይመለሱ ተመስጧቸውን እንዳያቋርጡ ለማትጋት ነው። ፍትሐ ነገሥት መንፈሳዊ አንቀጽ 12። ስለሆነም መላልሰው ለ10 ጊዜ ያህል በንባብም በዜማም ይህን ቃል ያሰማሉ። በአንዳንድ ቅዳሴዎች ደግሞ በሰማይ የሀሉ ልብክሙ፣ ልባችሁ በሰማይ ይሁን የሚል ትእዛዝ አለ። ምዕመናንም መልሰው እወ የሀሉ በሰማይ ልብነ፣ እውነት ነው ልባችን በሰማይ ሊኖር ይገባል ብለው ይመልሳሉ። ይህ ኅብስት ከምድራዊነት ወደ ሰማያዊነት ተለውጦ ተቀብለነው ይህን ዓለም በወዲያኛው ዓለም ለውጠህ የምትሰጠን መቼ ይሆን በማለት ሕሊናቸውን ወደ ሰማይ ይልኩታል። አስቀድመን እንደተናገርነው ትምህርተ ኅቡዓት አጽምሞሙ አእዛኒክሙ ወእለ ይትረአያ አኡሩ አዕይንቲክሙ እለ በገሃድ፣ ውጫዊ ጆሮቻችሁን ውጫዊ ዓይኖቻችሁን ዝጉ ብለው ካህናት ምዕመኑን እንዲያስተምሯቸው ያዛል። በዓይነ ሕሊና የሚታይ በእዝነ ሕሊና የሚሰማ ጆሮ፣ በእዝነ ሥጋ የሚሰማ በዓይነ ሥጋ የሚታይ ምንም ምስጢር በዚህ ቦታ ስለሌለ ነው። ሰ በሐዘን ውስጥ መሆን። ሊቆርቡ ተዘጋጅተው ወደ ቤተ ክርስቲያን የተሰበሰቡ ካህናትና ምዕመናን 18ቱን የመስቀል ምዕራፎች ተጉዘው በተሸከሙት መስቀል ላይ ነፍሳቸውን ሰቅለው በቀራንዮ ላይ እንደቆሙ ቅዱሳን ያሉ ናቸው። ስለዚህም ነጭ ልብስ ለብሰው በሐዘን በፍርሃት ይቆማሉ። ነጭ መልበሳቸው የልጅነት ክብራቸውና በሥጋው በደሙ የሚያገኙትን ጸጋና ክብር የሚያመለክት ነው። ስለ ክቡር ሥጋው ስለ ክቡር ቅዱስ ቁርባን ነጭ መልበስ የሚገባ ነው። ውስጣቸው ግን ከቤታቸው ሲነሱ ጀምሮ በሐዘን ውስጥ ሊሆን ይገባዋል። ቀራንዮ ላይ ምን ደስታ ሊኖር ይችላል? ለነፍስ እንጂ ለሥጋ ምንም ደስ የሚል ነገር አይገኝም። ስለዚህ በዚህ ቦታ ያሉ ምዕመናንም ክርስቶስ በፊታቸው ላይ እንደተሰቀለ ሆኖ ተስሎ እየታያቸው እስከ ቁርባን ሰዓት ድረስ በዓይነ ሥጋም እንኳን ቢሆን ባይሆን በውስጣዊ ዓይናቸው እንባ ሊለያቸው አይገባም። በአንቀጽ 12 ላይ ዋዛና ፈዛዛ እንዳይኖር የተከለከለው ለዚህ ነው። በመስቀሉ ስር እንደቆመችው እናቱና ጌታ እንደሚወደው ደቀ መዝሙሩ እንደ ዮሐንስ በብርቱ ሐዘን ውስጥ መሆን ይገባል። ቀዳሲያኑም የቅዳሴ ልብሶቻቸውን ነጫጭ እንዲሆኑ ታዟል። ነገር ግን ሐዘንተኞች መሆናቸውን ሊረሱት አይገባም። የሚያምረውን ነጭ ወርቀ ዘቦ ግምጃ ለብሶ ድምፅን እያስረቀረቁ ውዳሴ ከንቱን መሻት አይገባም። ይልቁንም ነጭ በመልበሳቸው ሞት የማይገባው መለኮት በሥጋ ሞትን መቅመሱን ነጭ ለብሰው ሐዘንተኞች በመሆናቸው ደግሞ ሕያው ያልነበረ ሥጋ በመለኮት ሕያው ዘኢይመውት መባሉን ሊያስረዱ ይገባቸዋል። ለዚህ ነው ዮሐንስ አፈወርቅ በቅዳሴው ብክይወ ወላህወ እለታፈቅርዎ፣ የምትወዱት አልቅሱለት ብሎ የተናገረው። ለእኔ ስትል ተሰቀልክ፣ ለእኔ ስትል መራራ ሞትን ጠጣህ፣ ለእኔ ስትል ተገረፍክ እያሉ ሞት የማይገባው አምላክ ሞቶ ሞት የሚገባን እኛ ደግሞ ወደ ዘላለም ሕይወት መግባታችንን እያሰብን በእግዚአብሔር ቸርነት በእኛ ኃጢአት መካከል በእግዚአብሔር ቸርነትና በእኛ ኃጢአት መካከል ያለውን ልዩነት እያመላለስን መቆም ይገባል። አብዝቶ መጸለይ። በዚህ ጊዜ የግል ጸሎት እንዳይኖር ተከልክሏል። ምክንያቱም ሁሉም አንድ ሆኖ መጸለይ ያለበት ስለ መስዋዕቱ ነውና። በውስጥ ያሉት ካህናቱ ለምእመኑ ለሥጋህ ለደምህ አብቃቸው፣ ከቀሳፊ መልአክ ሰውራቸው እያሉ ይጸልዩላቸዋል። በውጭ ያሉት ምዕመናኑ ደግሞ ለካህናቱ ህብስቱን ወይኑን ለውጥላቸው፣ ቅዳሴውን ፈጽመው ቁርባኑን ለማቀበል አብቃቸው እያሉ አንዱ ለአንዱ ይጸልዩላቸዋል። በየማዕረጋቸው ሥጋውን ደሙን ሊቀበሉ ይገባቸዋል። ሥጋውን ደሙን መቀበል ከገባሬ ሰናዩ ካህን ጀምሮ ካህኑ እንደ ክርስቶስ አስቀድሞ ተቀብሎ ሊያቀበላቸው ይገባል። በቤተ መቅደስ ያሉ ካህናት ከተቀበሉ በኋላ ወደ ውጭ በመውጣት አስቀድመው በዕለቱ የተጠመቁ ሕፃናት የዕለት ሹማምንት ስለሆኑ ከሁሉም በፊት ሊቀበሉ ይገባቸዋል። ከዚህ ቀጥሎ ሌሎች ሕፃናት፣ ደናግል፣ መነኮሳት፣ አረጋውያን፣ ወጣት ወንዶች በቅደም ተከተል ሊቀበሉ ይገባል። በሴቶችም በኩል ልክ እንዲሁ ይደረጋል። ለመቁረብ በሚቀርቡበት ጊዜ በመላእክት በተከበበ ቅዱስ ማዕድ እንደሚመገቡ እያሰቡ ሊቀበሉ ይገባቸዋል። በቁርባን ጊዜ ቅዱሳን መላእክት ዙሪያውን ከበው ምዕመናኑን ሲቀበሉ ለሰው የተሰጠውን ጸጋ እያደነቁ እግዚአብሔርን ያመሰግናሉ። አባ ሕርያቆስ ስለዚህ ማዕድ ሲናገር ቅድመ ዝንቱ ምስጢር ግሩም ግሩም በሚሆን በዚህ ምስጢራዊ ማዕድ ፊት ይለዋል። ግሩም ያሰኘው ግሩማን መላእክት ከበውት የሚቆሙ በሚገባ ሆኖ ቢቀበሉት ግሩም ጸጋ የሚያሰጥ ስለሆነ ነው። ሥጋውን ደሙን ግሩምነቱን እያሰቡ ቅዱስ ስሉስ የሚለውን እስመ ኃያል አንተ እስከሚለው ድረስ ቁርባኑን እየተቀበሉ በሕሊናቸው ሊጸልዩለት ይገባቸዋል። ምንጭ ስምዐ ጽድቅ ጋዜጣ ከህዳር 16 ቀን እስከ 30 2009 ዓ.ም በሊቀ ሊቃውንት ስምዐ ኮነ መልአክ። ይቀጥላል። ይቆየን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም አሜን።